አደይን ለጊዜያዊ ጥቅሙ እንጂ የሚወዳት አይመስለኝም።
ራስሽንማ እንደዚህ እያልሽ አታታይ። ዴቭ በአደይ ፍቅር የሚይዘው የሚጨብጠውን አጥተዋል። እሺ አታዩም እንዲያነጋገሩ እንኳን እንዴት እንደተቀየረ።
አላደርገውም። አይኔ እያየ ዴቭ አደይ ሲሆን አልመለከትም። አደይን እገላታለሁ።
መግደል?
አዎ መግደል። ምነው ፈራሽ እንዴ?
ኧረ አልፈራሁም። እንደውም ጥሩ ሀሳብ ነው ያመጣሽው። እኔም አግዝሻለሁ። በነካ እጅሽ አብረን እንቀጥላለን ማለት ነው።
ሌላ አማራጭ የለኝም። እገላታለሁ።
አንቺ ደግሞ አስጠፊውስ ነገር እኔ በጣም ርቦኛል።
ተንኮለኛዋ ቤዛ ቤተሰቡን በመርዝ ለመጨረስ ቆርጣ ተነስታለች። ነገር ግን ይህ ሳይሳካላት በመጀመሪያ ምግቡን ሊበሉት የነበሩት እታለምና ፍቅር ናቸው። ሁለታቸውም ምግቡን ከተመገቡት በኋላ የሚሰማቸውን ስሜት ቆማ ለማየትም ፊታቸው ተገትራ ነበር። ምን ሆነሽ ነው በሚል ስሜትም ታለም በተደጋጋሚ ጠይቃት ነበረ። ቤዛ ግን ካለችበት እንኳን ፈቀቅ ማለት አልቻለችም። ታለምና ፍቅር ማን ደርሶ ያስጥላቸው ይሆን? ሰላም ጤና ይስጥልን ውድ የቻናል ቤተሰቦች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ይብዛ እያልኩኝ ሰራተኛዋ አደይ ክፍል 114 የቀጠለውን ይዤላችሁ መጥቻለሁ። እንግዲህ ዛሬ በሚያሳዝን ሁኔታ ቤተሰቡን በመርዝ ለመፍጀት ቆርጣ ተነስታለች። ከዚህ በፊት በስርቆት በተለያዩ ተንኮሎች የምናውቃት ዛሬ ደግሞ መረር ብላ መርዝን ያህል ነገር ተሸክማ ነው ቤት ውስጥ የተከሰተችው። ታዲያ የመጀመሪያ ተጠቂዎቹ ሊሆን የሚችሉትም የፍቅር እናትና ፍቅር ናቸው። ነገር ግን ምግቡን ሳይመገቡት አንድ ሰው ደርሶ ያስጥላቸዋል ብዬ አስባለሁ። ምክንያቱም ቤዛ እዛው ተገትራ ስለነበረ ወይ የሰራሽውን ምግብ ነይና ቅመሱ በሚል ስሜት እሷም መርዝ እንዳለው ስለምታውቅ ይህንን ምግብ አልመገብም በሚል ስሜት ምናልባትም ጥርጣሬ ሊያድርባቸው ይችላል። ብቻ እናትና ልጅ በሁለት አጣብቂ ነገር ገብተዋል። ማለትም እዚህ ጋር እርቧቸዋል፣ እስከሚበሉ ድረስ ቸኩለዋል። ፊታቸው የቆመችበት ምክንያትም ግራ አጋብቷቸዋል። በጥያቄ ካፋጥጧት ምናልባትም ከመመረዝ ሊድኑ ይችሉ ይሆናል። በሌላ በኩል አደይና ዴቭ በተደጋጋሚ ሁለታችሁ መቀራረባችሁ ትክክል አይመስለኝም፣ አደይ ወንድምሽ ነው፣ ዴቭንም እህትህ እስከሆነች ድረስ በሌላ ነገር እንዳታስባት በፍጹም ከገጠር ኮብልላ ወደ ከተማ የገባችበት የወንዶች ፍራቻ ነው፣ አንተም እዚህ አይነት ስህተት ውስጥ እንዳትገባ በማለት ዴቭን ያስጠነቀቀችው ሲሆን ለጊዜው ምንም የተለየ ስሜት የለኝም፣ ነገ የሚሆነውን አላውቅም በማለት ሚስጥሩን ለመናገር ጫፍ ደርሶ ነበረ። ነገር ግን እንደገና ፍርሃት ስለያዘው በግልጽ አላስረዳቸውም። እታለምም እዚህ ላይ ግራ ተጋብተዋል። ታዲያ በዚህ መካከል ሁለቱ ጥንዶች ግን እየወጡ በድብቅ መገናኘት ጀምረዋል። ታዲያ በድብብቆች መገናኘታቸውን ተከትሎ ፍቅርና ቤዛ፣ በተለይ ቤዛ ደግሞ ነገሩ እንዲባባስና ፍቅር አደይ ላይ እንድትነሳም መንገድ እየመራቻት ትገኛለች። እንዴት በዚህ ልክ ትሸወጃለሽ? ዴቭ እኮ ነፍሱ እስኪወጣ ነው አደይን የሚወዳት እያለችም ለፍቅር እየነገረቻት ነበረ። ፍቅር ይህንን ከማይ ሞቴን እመርጣለሁ፣ እንደውም አደይን እገድላታለሁ በማለት መረር ያለው ውሳኔ አደይ ላይ ልትወስንባት እንደምትችልም ለቤዛ ነግራታለች። ቤዛም ደግሞ በዚህ እንደምትረዳትና እንደምታግዛት ውሳኔዋም ጥሩ እንደሆነ እያበረታታቻት ትገኛለች። በእርግጥም ከዚህ በፊት በቤዛና በፍቅር መካከል አለመተማመን ቢኖርም አደይ ላይ በምትወስደው እርምጃ ግን የቤዛን ፍላጎት ስለሆነ በዚህም የተስማሙ ይመስላሉ። አደይና ዴቭም ቤት ውስጥ አልመቻቸው ቢል ወደ ውጭ በመውጣት ፍቅራቸውን መገላለጽ ጀምረዋል። ዛሬ ደግሞ አሻንጉሊትን በመስጠት ዴቭ አደይን ለማስደሰት እየሞከረ ነው። እንግዲህ ሁለቱ ጥንዶች ጆሯችን መስሚያችን ጥጥ ነው በማለት ለምለም ቤት የሄደች በማስመሰል አደይ ዘዴዎችን እየፈጠረች ትገኛለች። ዴቭም እንደዚሁ ከጓደኛው እንደተደወለለት አድርጎ እርስ በርስ የሚገናኙበትን መንገድ በማመቻቸትም ጥሩ የፍቅር ጊዜ እያሳለፉ ነው። እናት ግን በዚህ መካከል እኛን እየሸወዱ እየወጡ እየተገናኙ ነው። እናቴ ለምን አትነቂም? ለምን አትነግርኝም? እያለች በተደጋጋሚ እናቷን ለማሳመን ብትሞክርም እናቷ ግን ፍቅር የምትናገረውን ነገር በፍጹም ተቀባይነት አላደረገችላትም። ዛሬ ደግሞ ቤዛም ተጨምራ ለፍቅር እያገዘቻት ቢሆንም ልጆቹ ያላሰቡትን ነገር ለምንድን ነው የምታሳስቧቸው? ከእነሱ በመካከላቸው ምንም ነገር እንደሌለ ነግረውኛል እያለችም እናት ጠበቃ ቆማላቸዋለች። ታዲያ የፍቅር እናት ነገሩን እውነት ብላ አለመቀበሏም እነሱን ብስጭት ውስጥ እንዲገቡም አድርጓቸዋል። በሌላ በኩል ሮማን ሁለቱም ወንዶች አፍቅረዋት ክፉኛ አጣብቂኝ ውስጥ ገብታለች። አሹን እንደ ወንድሜ ነው የማየው፣ በዚህ ልክ አልጠረጥረውም ነበረ፣ ምን እንደማደርጋቸው ግራ ገብቶኛል በማለት ለለምለም ተጨናንቃ ስትጠይቃት ነበረ። ለምለምም ራስሽን አዳምጭ፣ ለማንኛውም አሹ ከምንም በላይ ይወድሽ ይመስለኛል በማለት አሹ ንጹሕ አፍቃሪና መልካም እንደሆነም እየገለጸችለት ነበረ። ሮማን ግን በዚህ አጣብቂኝ ውስጥ ገብታ ለማንና ምን ብላ መወሰን እንዳለባትም ግራ ተጋብታለች። በዚህ ደመቀ፣ በዚህ አሹ ብቻ ሁለታቸውም በእሷ ምክንያት መደባደብ እንደሚያስቡም ይህ ሁኔታ ደግሞ እሷን ድብርት ውስጥ እንደከተታትም እየተናገረች ነው። ሌላኛዋ የንጉስ አፍቃሪ የሆነችው ቅምጥልም ንጉስን አስገድዳ ወደ ራሷ መምጣት ትፈልጋለች። ሆኖም ንጉስ እሷ ጋር ምንም አይነት ስሜት የለውም። ዛሬ ላይ ታዲያ ባቡሬ ማለትም አብሮ አደጓ ስለሆነ ቅምጥል እንድትጎዳም ስለማትፈልግ ለምንድነው ልጅቷን እየጎዳ ሾፍክባትና እየቀለድክባት ነው በሚል ስሜትም በቦክስ ሊያቀምሰው ነበረ። ንጉስም ይህን ተከትሎ ጭራሽ ባቡሬን ልከሽ እኔን ልታስገድኝ ነበር ወይ በማለት ንጉስ ለቅምጥል ነግሯት ነበረ። ይህንን ተከትሎ ደግሞ ወደ ለምለም ቤት በመሄድ ባቡሬን እንድታስተውላትና ከሁለታቸው ጣልቃ እንዳይገባም ማስጠንቀቂያ ሰጥተዋለች። ባቡሬም ላንቺ ስል ይቅርታ ጠይቃለሁ፣ ነገር ግን በሴት ልጅ ሲጫወት ማየት አልፈልግም በማለት ይቅርታ ለመጠየቅ ብሎ ከንጉስ ጋር የተገናኘ ቢሆንም ነገሩ ግን ወደ ሌላ ተቀይሮ ሌላ ፍጥጫ ውስጥ እንደገቡም ተመልክተናል። በስከ መጨረሻም ቤዛ ፍቅር ያመጣችላት አማራጭ ለሷም ጥሩ አጋጣሚ እንደሆነና ተባብረው አደይን ከዛ ቤት ማስወገድ እንዳለባቸው በልቦናዋም አስባለች። ነገር ግን የጥቃቱ ሰለባ አደይን ብቻ ሳይሆን ሙሉ ቤተሰቡንም እጨርሳለሁ በማለት ነበር የተሰለፈችው። ቤዛ ለምን ሙሉ ቤተሰቡን ማጥቃት እንደፈለገች ምክንያቷ ምን እንደሆነ ባይታወቅም የመጀመሪያዋ ወጥመድ ውስጥ እንድትገባላት የምትፈልገው አደይ ነበረች። ለማንኛውም ወጥ ውስጥ ቀላቅላ እንግዲህ ቤተሰቡ አንድ ባንድ ተሰልፎ ምግቡን እንዲመገብ ነበር የፈለገችው። ሆኖም ያ ከመሆኑ በፊት ፍቅርና እናቷ አርቧቸው ስለነበረ አሁኑኑ ምግቡን አቅርቢልን እያሉም እያጣደፏት ነው። እሷም ያልጠበቀችው ነገር ሆኖ ግራ ተጋብታለች። በመጨረሻ ምግቡን አቅርባም ፊታቸው ላይ ቆማ መሸሽ አልቻለችም። ምንድን የሆነችው ልጅቷ ያማታል እንዴ? ምን ሆና እንደሆነ ቤዛ ፊታቸው ስለቆመችም ግራ አጋብቷታል። ምናልባትም የፍቅርና ጥያቄዋ እየከረረ ከመጣ ነገሩ ይገለጽ ይሆናል ወይስ እርቧቸው ስለነበረ የቀረበላቸውን ምግብ ያለምንም ማዳመጥ ግጥም አድርገው ይበሉታል። ብቻ በሁለት አጣብቂኝ ውስጥ ገብተዋል። ወይስ ደግሞ ይህንን የተመረዘ ምግብ በልተው ወደ ሆስፒታል ያመራሉ? ብቻ በጣም በሚያሳዝን ሁኔታ ቤዛ እዛ ቤት በክፋቷ ቀጥላበታለች። ስርቆቱ አልሆን ብሏት ዛሬ ደግሞ ሙሉ ቤተሰቡን ካልጨረስኩ በማለት ቆርጣ ተነስታለች። አደይና ዴቭን ፍቅራቸውን ለማስቀጠል ፈተና እየገጠማቸው ነው። ሆኖም ግን እነዚህ ፈተናዎችን ተቋቁመው አሁን በድብቅ ግንኙነታቸውን ጀምረዋል። በቀጣይ ክፍልስ በግልጽ ይናገራሉ? ግጥም ዴቭ እስከ መቼ በድብብቆሽ በግልጽ መናገር አለብንን? ከዚህ በኋላ እኔና አንቺ ጥሩ የፍቅር ነጻነት መኖር አለበት በማለት ከአደይ ጋር የሚኖረው ግንኙነት ማንም ቢያውቀው ለደንታው እንዳልሆነ በተደጋጋሚ ገልጾላታል። ሆኖም አደይ በዙሪያው የከበቡ ጠላቶቿን እንዲያውቁባት ስለማትፈልግ በእሷም ጥቃት ሊያደርሱባት ስለሚፈልጉ ራሷንም ከጥቃት ለመከላከል ስትል ይህ ነገር በግልጽ እንዲታወቅባት አልፈለገችም። ፍቅርም ባደይ ላይ ያጠመደችው ወጥመድ ራሷኑ ይዟታል። በመጨረሻም የመርዙ ተጠቂ በመሆን እንግዲህ ከእናቷ ጋር የምታሳልፈውን ቀጣዩን ክፍል አብረን የምንከታተል ይሆናል። ለማንኛውም ለዛሬው ሰራተኛዋ አደይ ክፍል 114 ይህንን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ድረስ ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ትሆኑ ዘንድ በአክብሮት እጋብዛለሁ። Bye bye።